የእስራኤል ሐማስ ጦርነት ከአንድ ዓመት በላይ ፈጅቷል። በዚህ በአንድ ዓመት ጦርነት ጊዜ ውስጥ 62,000 ፍልስጤማውያን በጋዛ ሞተዋል። በሌላ በኩል 1,000 የሚደርሱት እስራኤላውያን ሞተዋል። በእስራኤል ሐማስ ጦርነት 111,000 የፍልስጤም ሕዝብ የአካል ጉዳት ደርሶበታል ተብሏል። በሐማስ እስራኤል ጦርነት 166 የሚደርሱ ጋዜጠኞችና የሚዲያ ሰዎች ተገድለዋል። 217 የሚያሉት እውቅና ፕሮፌሽናል ጋዜጠኞች ተገድለዋል። 224 የሚደርሱ የበጎ አድራጎት ሰራተኞች ተገድለዋል። 179 የሚደርሱ የተባበሩት መንግስታት ድርጅት ሰራተኞችም ተገድለዋል። 80% የሚሆነው የፍልስጤም ምሁራን ተገድለዋል። እጅግ እውቅ የሆኑ ዶክተሮች፣ ፕሮፌሰሮች፣ ፖለቲከኞችና ዲፕሎማቶች፣ ኢንጂነሮች በሐማስ እስራኤል ጦርነት እየተለቀሙ ተገድለዋል። በጋዛ ውስጥ የተገደለው የህዝብ ቁጥር 63,000 ይሆናል ማለት ነው። ፍልስጤማውያን ያልሆኑትን ዜጎችን ጨምሮ እንደማለት ነው። ጋዛ ሙሉ ለሙሉ በሚባል ደረጃ ወድማለች። 92% የሚሆኑት የጋዛ ህንፃዎች ወድመዋል። 80% የሚሆነው የጋዛ መንግስት መሰረተ ልማት ወድሟል። 68% የሚሆነው የጋዛ የእርሻ ቦታና ለም አካባቢም ወድሟል። 88% የሚሆነው የጋዛ ትምህርት ቤት ወድሟል። 60% የሚሆነው የጋዛ አስፋልት ወድሟል። 50% የሚሆነው የጋዛ ሆስፒታል በከፊል ወይንም ሙሉ ለሙሉ አይሰራም። አርብ ዕለት የእስራኤል ጋዜጣ ይዞት በወጣ ወታደራዊ መረጃ መሰረት እስራኤል በጋዛ ጦርነት ያወጣችው ገንዘብ 42 ቢሊዮን ዶላር የሚደርስ ነው። እስራኤል በጋዛው ጦርነት በቀን ብቻ 83 ሚሊዮን ዶላር ገደማ ወጪ ስታወጣ ቆይታለች። የእስራኤል መከላከያ ሰራዊት የኢኮኖሚ አማካሪዎች ጦርነቱ ጥቅምት 7 ከተጀመረ በኋላና ከጥቅምት አጋማሽ በኋላ እስራኤል በጦርነት ያወጣችው 42 ቢሊዮን ዶላር ነው ብለዋል። እስራኤል ከኢራን የተተኮሰባትን የሚሳኤል ጥቃት ለመመከት ደግሞ በአንድ ሌሊት ብቻ 279 ሚሊዮን ዶላር ወጪ አድርጋለች። እስራኤል ከኢራን የተተኮሰባትን ሚሳኤል ለመመከትና አጠቃላይ የደረሰባት ኪሳራ 12 ቢሊዮን ዶላር እንደሆነ የእስራኤሉን ጋዜጣ ዋቢ አድርጎ አናዶሉ ይዞት በወጣው ዘገባ አመላክቷል። ከቀናት በፊት የወጣው ይህ ዘገባ እስራኤል ጋዛን በጦርነት ለመምታት 42 ቢሊዮን ዶላር ወጪ ያወጣች ሲሆን ከኢራን የተተኮሰባትን ሚሳኤል ለመመከትና አጠቃላይ ወታደራዊ ኪሳራ የደረሰባት 12 ቢሊዮን ዶላር ነው ብሏል። የጋዛ መሰረተ ልማት ለመገንባት ብቻ 18 ቢሊዮን ዶላር ያስፈልጋል ሲል የተባበሩት መንግስታት ድርጅት ይዞት ጥር አካባቢ በወጣው ሪፖርት አመላክቷል። ከዚህ በተጨማሪ ጋዛ መልሶ ለመገንባት በትንሹ 21 ዓመታት ያስፈልጋሉ ተብሏል። ጋዛ መልሶ ለመገንባት ሳዑዲ አረቢያ ፍላጎት አሳይታ ነበረም። አሜሪካን በጋዛ መልሶ መገንባት ሂደት ትብብር ለማድረግ ቃል ገብታ ነበረም። ሆኖም ግን አወዛጋቢውና የእስራኤል ወዳጅ የሆኑት ዶናልድ ትራምፕ የቀድሞውን የአሜሪካ አቋም ወደ ጎን ብለዋል። እኔ ባይደንን አይደለሁም ያሉት ትራምፕ አሜሪካ ጋዛን መልሶ ለማቋቋም 5 ሳንቲም አታወጣም ብለዋል። ትራምፕ ጋዛን አሜሪካ መቆጣጠር ትፈልጋለች ግን ብለዋል። ፍልስጤማውያን ደግሞ ወደ ግብጽ ወይንም ወደ ዮርዳኖስ አሊያም ወደ ሊባኖስ ቢሰፍሩም መልካም ነው ብለዋል። ትራምፕ ጋዛን በመቆጣጠር ጋዛን ማልማት ይፈልጋሉ። በጋዛ ያሉ ፍልስጤማውያንን ደግሞ ከዛ ግዛት ማስወጣት ይፈልጋሉ። አወዛጋቢው ትራምፕ ፍልስጤማውያን ጋዛን ለቅቀው መውጣት አለባቸው ብለዋል። ይህ የትራምፕ አዲስ እቅድ ለፍልስጤማውያን መርዶ ሆኗል። ለጋዛም ከባድ የሚባል ሐዘን ነው። ነገሩ ሆድ ያባውን ብቅል ያወጣዋል እንደሚባለው ነው። ጋዛን ለምን በቦምብ እያወደሙ ምድረ በዳ ያድርጓት እንዳለ የታቀደ ድብቅ እቅድም እንደነበረ በስፋት ይነገር ነበረም። ትራምፕ መጥተውም በስውር የታቀደውን እቅድ በይፋ አሳውቀዋል። ጋዛን አሜሪካ ተቆጣጥራ ውብ የሆነች በኢኮኖሚ የበለጸገች የንግድ ማዕከል የተንቆጠቆጠች ከተማ እናድርጋታለን ብለዋል። መካከለኛው ምስራቅም ሰላም ይሆናል ብለዋል። እንዲሁም ደግሞ ፍልስጤማውያንን እየለቀሙ ከእስራኤል አካባቢ ማራቅና ወደ ሌሎች አረብ ሀገራት ማስፈር ሁነኛ ዘዴ ነው ብለዋል። ይህ የትራምፕ እቅድ ብዙዎችን አስገርሟል፣ ዓለምን ያስደነገጠም ሆኗል። ሙስጠፋ ባርጎቲ የተባለ አንድ ፍልስጤማዊ ፖለቲከኛ የትራምፕ ሐሳብ ስኬታማ አይሆንም ሲል ለአልጀዚራ ተናግሯል። ፍልስጤማዊው ፖለቲከኛ ሙስጠፋ ባርጎቲ አንድም ፍልስጤማዊ የሀገሩን መሬት ለቅቆ አይወጣም ብሏል። ይህ ፍልስጤማዊ ፖለቲከኛ አንድም ፍልስጤማዊ ከሀገሩ አይሰደድም፣ እኛ ፍልስጤማውያን የዘር ማጥፋት ወንጀል እንዲፈጸምብን አንፈቅድም፣ አንድም አረብ ሀገር በዚህ በዘር ማጥፋት ወንጀል አይሳተፍም፣ የትራምፕ ሐሳብ ስኬታማ አይሆንም ብሏል። ባርጎቲ ለትራምፕ ጥሩ መልስ የሚሆነው ሁሉም አረብና ሙስሊም በአንድነት በመቆም ትራምፕን መቃወምና የትራምፕን የዘር ማጥፋት ወንጀል ለዓለም ሕዝብ ማሳየት ሲችል ነው ብሏል። ኦም ታምር የ65 ዓመት እናት ናቸው። እኚህ እናት የትራምፕን ጋዛ አሜሪካ ትቆጣጠረዋለች የሚለውን ሐሳብ ተቃውመዋል። የ65 ዓመታት ባለዕድሜዋ እናት ለሮይተርስ ሲናገሩ ያደግንበትን ሰፈራችንን አንለቅም፣ ለሁለተኛ ጊዜ የዘር ማጥፋት ወንጀል እንዲፈጸምብን አንፈቅድም፣ ልጆቻችንን፣ ሀገራችንን፣ ቤታችንን መልቀቅ እንደሌለባቸው እናስተምራቸዋለን፣ ለልጆቻችን የዘር ማጥፋት ወንጀል ለሁለተኛ ጊዜ እንዳይፈጸምብን እናስተምራቸዋለን ብለዋል። እኚህ እናት ጨምረውም ጋዛ በቦምብ እየተመታች ረሃብ እየተከሰተባት ጋዛን ለቀን አንወጣም፣ ትራምፕ እንዴት አድርጎ ነው የሚያስወጣን? የትም አንሄድም ብለዋል። ሌላኛው የጋዛ ነዋሪ ሳሚር አቡ ባሲል የአምስት ልጆች አባት ናቸው። እኚህ አባት ትራምፕ ከራሱ ሐሳብ ጋር፣ ከራሱ ገንዘብ ጋር፣ ከራሱ አመለካከት ጋር ገደል ይግባ እንጂ እኛ የትም አንሄድም ብለዋል።
ነጩን ቤተ መንግስት ከ4 ዓመታት በኋላ የተረከቡት ዶናልድ ትራምፕ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተቀብለው ባናገሩበት ወቅት በሰጡት ጋዜጣዊ መግለጫቸው ላይ ፍልስጤማውያን ቀያቸውን ለቅቀው እንዲወጡ እንደሚፈልጉ ተናግረዋል። ትራምፕ ጨምር አድርገውም ሀገራቸው አሜሪካ ጋዛን ጠቅልላ ለመያዝ እንደምትፈልግ በይፋ ገልጸዋል። ትራምፕ ጋዛን ከቦምብ በማጽዳትና ምጣኔ ሀብቷን በማሳደግ የፍልስጤም አስተዳደርን በመካከለኛው ምስራቅ ልዩ ስፍራ እንደሚያደርጓት ተናግረዋል። ፕሬዚደንቱ ጋዛ እስክትገነባ ድረስ ፍልስጤማውያን ከጋዛ ውጭ ባሉ የመካከለኛው ምስራቅ ሀገራት እንዲሰፍሩ ሀሳብ አቅርበዋል። አንዳንድ ሀገራት ይህን የትራምፕ ሀሳብ እንደማይቀበሉት ማሳወቃቸው አይዘነጋም። በተለይ የአሜሪካ ዋነኛው አጋር ሳዑዲ አረቢያ የትራምፕን ሀሳብ ቀድማ የተቃወመች የመጀመሪያው አረብ ሀገር ናት። ትራምፕን አብዛኛው የዓለም ሕዝብ እየተቃወማቸው ይገኛል ማለት ይቻላል። በሁለተኛው የትራምፕ የስልጣን ዘመን አሜሪካን የጎበኙ የመጀመሪያው መሪ የሆኑት ኔታንያሁ የትራምፕ እቅድ ትኩረት ሊሰጠው ይገባል ሲሉ ድጋፋቸውን አሳይተዋል። ኔታንያሁ አሜሪካ ጋዛ መቆጣጠር ትፈልጋለች የሚለውን ሀሳብ በደስታ ተቀብለውታል። አሜሪካ ጋዛን መልሶ ለመገንባትና ለራሷ ለማድረግ ማሰቧም ለእስራኤል ልዩ ደስታ የፈጠረ ነው። ምክንያቱም አረብ የሚባል ሰው ከጋዛ ምድር ይጠፋላታል። ጋዛም የንግድ ማዕከል መሆኗ ለእስራኤል ልዩ ጠቀሜታ አለው። ነገር ግን ይህ አስተያየት በዓለም አቀፍ ሕግ ፊት ቅቡልነት የለውም። የትራምፕ አስተያየት ለፍልስጤማውያን ከሚኖረው መልእክት ባለፈ በጣም ወሳኝ በሆነ ወቅት ላይ በተደረገ የተኩስ አቁምና የታጋቾች ማስለቀቅ ሂደት ከፍተኛ ተጽዕኖ ይኖረዋል። የሐማስ እስራኤልን ስምምነት ወደ ኋላ የሚመልስ ነው በማለት ብዙ ተንታኞች እየተናገሩ ነው። የትራምፕን ሀሳብ አስቀድመው ከተቃወሙት ሀገራት መካከል አንዷ የሆነችው ሳዑዲ አረቢያ በልዑል አልጋ ወራሽ መሐመድ ቢን ሳልማን ፍልስጤማውያንን ከምድራቸው የማስወጣት የትኛውንም ሙከራ እቃወማለሁ ሲሉ ተናግረዋል። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ በበኩላቸው የጋዛ ሰርጥ የፍልስጤማውያን መሆኑ ከስፍራው መፈናቀላቸው ተቀባይነት የሌለውና ከዓለም አቀፍ ሕግ ጋር የሚቃረን ነው ብለዋል። ሚኒስትሯ ሂደቱ ወደ አዲስ ስቃይና አዲስ ጥላቻ ሊያመራ ስለሚችል በፍልስጤማውያን ጉዳት ላይ የተመሰረተ ማንኛውም መፍትሄ ሊሰራ አይችልም ብለዋል። የብሪታንያው የውጭ ጉዳይ ሚኒስትር ዴቪድ ላሚ የአካባቢውን ግጭት ለማስቆም የሁለት ሀገርነት መፍትሄ መተግበር ብቸኛው አማራጭ እንደሆነ በተደጋጋሚ አቋማችንን ይፋ አድርገናል። ፍልስጤማውያን በሀገራቸው በጋዛ በዌስት ባንክ መኖርና መበልጸግ ሲችሉ ማየት እንሻለን ብለዋል። የፈረንሳይ የውጭ ጉዳይ ሚኒስትር ቃል አቀባይ ክሪስቶፍ ሊሞን ፈረንሳይ በጋዛ የፍልስጤም ሕዝብ ላይ የሚደረገው ማንኛውንም የግዳጅ ማፈናቀል ትቃወማለች ያሉ ሲሆን፣ ከዚህ ባለፈም ፍልስጤማውያን በሀገርነት በይፋ ለመመስረት ያላቸውን ሕጋዊ ምኞት የሚገድልና በፈረንሳይ አጋሮች ግብጽና ዮርዳኖስ እንዲሁም በመላው ቀጠና ትልቅ አለመረጋጋትን የሚያስከትል ነው ብለዋል። የጋዛ መልሶ ግንባታ ፍልስጤማውያንን ከቀያቸው ባፈናቀለ መልኩ የሚደረግ የመልሶ ግንባታን ብቻ እንደምትደግፍ ያሳወቀችው ግብጽ ናት። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከአንድ ወገን የመነጨ ከፍልስጤማውያን ድጋፍ ያላገኘ መፍትሄ ሀሳብ መጨረሻው መፍረስ ነው ብለዋል። የጋዛ ነዋሪዎች ወደ ሌሎች አካባቢዎች መስፈራቸው አስገዳጅ ከሆነ እንኳን የሁለት ሀገርነት መፍትሄ በቅድሚያ ገቢር ሊሆን ይገባል ሲሉ ጠይቀዋል። የቻይና የውጭ ጉዳይ ሚኒስቴር በጉዳዩ ዙሪያ ባወጣው መግለጫ ቻይና ሁሉም ወገኖች ተኩስ ማቆምና ድህረ ግጭት አስተዳደርን እንደ መልካም አጋጣሚ በመውሰድ የፍልስጤም ጉዳይ በሁለቱ ሀገራት መፍትሄ ላይ የተመሰረተ የፖለቲካ እልባት እንዲያገኝ ትሻለች ነው ያለችው። ቱርክ፣ አውስትራሊያ፣ አየርላንድ፣ ኢራን፣ ቱርክ፣ ስፔን እና ሌሎችም የትራምፕን ሀሳብ ተቃውመው መግለጫ ያወጡ ሀገራት መሆናቸው ተዘግቧል።